ከኢትዮጵያ ሀገራዊ ምክክር ኮሚሽን ጋር በትብብር የሚሰራው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በሀገራዊ ምክክር ወቅት ለውይይት ቢቀርቡ ያላቸውን አጀንዳዎች በዛሬው ዕለት ለኮሚሽኑ አስረክቧል።
ምክር ቤቱ የተለያዩ የሲቪል ማህበረሰብ ድርጅቶችን አወያይቼ የሰበሰብኳቸው ናቸው ያላቸውን 11 የውይይት አጀንዳዎችን ነው ለምክክር ኮሚሽኑ ያስረከበው።
ሀገራዊ ምክክር ኮሚሽን በበኩሉ ከቀጣዮቹ ሳምንታት ጀምሮ ክልላዊ ምክክር እንደሚጀምርና ይህም በቅድሚያ በአዲስ አበባ ተግባራዊ እንደሚደረግ ተናግሯል። ሀና ብደታ ተጨማሪ አላት።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ለሀገራዊ ምክክር ያላቸው አበርክቶ በሚል ሀሳብ በዛሬው ዕለት ውይይት ተካሂዷል። ውይይቱ በኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አማካኝነት የተዘጋጀ ሲሆን ዋና ዓላማውም በሀገራዊ ምክክር ወቅት ለውይይት የሚቀርቡ አጀንዳዎችን ለኢትዮጵያ ሀገራዊ ምክክር ኮሚሽን ማስረከብ ነው። ምክር ቤቱ ለውይይት ቢቀርቡ ያላቸውን አጀንዳዎች ለማቅረብ በሁሉም ክልሎች ከሚገኙ ከ360 በላይ የሲቪል ማህበረሰብ ድርጅቶች ጋር የውይይት መድረኮችን ስለማካሄዱ ተናግሯል።
ዘርፉን እንደሚወክልና እንደሚያስተባብር አካል የሲቪል ማህበረሰብ ድርጅቶች አጀንዳ መሰብሰብ ስራው ላይ መሳተፍ አለባቸው ወይ የሚለውን ምክክር ነው ያደረግነው መጀመሪያ፣ ከዛ ነው የተነሳ ነው። ስለዚህ በተሳታፊዎቹ በተደረሰው ስምምነት መሰረት አጀንዳዎችን የሲቪል ማህበረሰብ ድርጅቶችን በማስተባበር ወደ መሰብሰብ ነው የሄድነው። በዚህም ሂደት ወደ 367 የሲቪል ማህበረሰብ ድርጅቶችን አካተን አጀንዳዎችን ሰብስበናል። እነዚህ አጀንዳዎች በሁለት መልክ ነው የተሰበሰበው። አንደኛው በአካል በነበረ ውይይት ብዙ መድረኮች ናቸው የተዘጋጁት። ወደ 34 plus የትኩረት ቡድን ምክክሮች ተደርገዋል። ከዛም በኋላ ፎርም ተዘጋጅቶ ደግሞ ኦንላይንም እንዲሁም በአካል እንዲሞላ አድርገን የእነዚህን የሲቪል ማህበረሰብ አጀንዳዎችን ሰብስበናል።
እነዚህን ውይይቶች ካካሄደ በኋላ የራሴ ሳይሆን የሲቪል ማህበረሰብ ድርጅቶቹ ሀሳብ ነው ያላቸውንና ያለመግባባት መንስኤዎች፣ የግንኙነት ጉዳዮችና የፖለቲካ ባህል በሚሉ ሶስት ዋና ዋና ጉዳዮች ስር የሚካተቱ 11 የውይይት አጀንዳዎችን ለምክክር ኮሚሽኑ ስለማቅረቡ ነው የጠቆመው።
ወደ 11 ነው ጠቅለል አድርገን ያወጣነው። አንደኛው የህገ መንግስትና ህገ መንግስታዊነት ጉዳይ አለ። የሀብትና የስልጣን ክፍፍል ጉዳይ አለ። የተለያዩ የሚጣረሱ የታሪክ አረዳድና ትርክቶች ጉዳይ አለ። ዘለቄታዊ የሰላም ግንባታ ጉዳይ አለ። የፌዴራል ስርዓት አወቃቀር ጉዳይ አለ። የመሬት ስሪትና አጠቃቀም ጉዳይ፣ ዘለቄታዊ የተቋማት ግንባታ ጉዳይ፣ ነባር ሀገራዊ እሴቶችን የማበልጸግና የመጠቀም ጉዳይ፣ የፖለቲካና እምነት መስተጋብር ጉዳይ፣ የፖለቲካ ባህል ጉዳይ፣ ተጋላጭ የማህበረሰብ ክፍሎች ሴቶች፣ ወጣቶች፣ ህጻናት፣ አካል ጉዳተኞችና የሀገር ውስጥ ተፈናቃዮች ጉዳይ ብለን ነው ጠቅለል ያደረግነው። ውስጥ ግን በንዑስነት ብዙ በየስራቸው ብዙ አጀንዳዎች የተነሱ አሉ ማለት ነው።
ከ4700 በላይ የሲቪል ማህበረሰብ ድርጅቶች አባላት ያሉት ምክር ቤቱ ያወያየው ከ360 በላይ የሚሆኑትን ቢሆንም እነዚህ አጀንዳዎች ሲቀርቡ ሁሉንም የሲቪል ማህበረሰብ ድርጅቶች በተናጠል ሳይሆን በጥምረት ለማሳተፍ እንደተሞከረ ነው የተናገረው። ታዲያ ምክር ቤቱ ሁሉንም የሲቪል ማህበረሰብ ድርጅቶች ማካተት ባይችልም ድርጅቶቹን የሚወክል ነው ያለውን ሀሳብ ስለማቅረቡ አመላክቷል።
ሁሉም የሲቪል ማህበረሰብ ድርጅቶች ሀሳብ አልተካተተም፣ ግን ውክልና ነው የወሰድነው። ሌሎቹም የሲቪል ማህበረሰብ ድርጅቶች አጀንዳ እየሰበሰቡ ያሉ አሉ፣ already ሰብስበውም ያስረከቡ አሉ። ስለዚህ ይሄ ተጠናክሮ መቀጠል አለበት። ከዛ በኋላ እንግዲህ የኮሚሽኑ ስራ ነው ያንን አንጓሎ ለይቶ ድግምግሞሹን ለይቶ አውጥቶ እነዚህ ይሆናል የሚለው እሱ ነው። ግን አጀንዳ ነው ብሎ የቀረበው የህዝብ አጀንዳ ይሄ ነው በሀገራዊ ጉዳይ ላይ የሚለውን ግን ሁሉ forward የማድረግ ኃላፊነት civil society ው አለበት። ስለዚህ ያ እየሰሩ እንደሆነ እናውቃለን።
የኢትዮጵያ ሀገራዊ ምክክር ኮሚሽን በበኩሉ የሲቪል ማህበረሰብ ድርጅቶች ለምክክሩ ያላቸው አስተዋጽኦ ከፍተኛ መሆኑን ጠቁሞ ሀገራዊ ምክክሩ ከተለመደው ስብሰባ ያለፈ እንደሆነና ሀገራዊ ችግሮቻችንን ለመፍታት የሚያግዝ እንደሆነ ማሰብ ያስፈልጋል ብሏል። አጀንዳ የማሰባሰቡ ስራ አሁንም እንደሚቀጥል የጠቀሱት የሀገራዊ ምክክር ኮሚሽነር አምባዬ ወጋቶ በቀጣይ ሳምንታት በኮሚሽኑ አጠራር ክልላዊ የምክክር መድረክ እንደሚካሄድ፣ ይህም በአዲስ አበባ እንደሚጀመር ተናግረዋል። ይህ ሂደት በእያንዳንዱ ክልል ከ6 እስከ 8 ቀን እንደሚፈጅ የተናገሩ ሲሆን በአማራና በትግራይ ክልል የምክክር ስራውን ለማከናወንም ከሚመለከታቸው አካላት ጋር ውይይት እየተካሄደ መሆኑን ገልጸዋል። የሲቪል ማህበረሰብ ድርጅቶችም የተለያዩ ጥያቄዎች ያላቸውን አካላት ጥያቄያቸውን የሚያቀርቡበት ሁኔታን በማመቻቸት ሊሰሩ እንደሚገባ የጠቆሙት ኮሚሽነሩ ከሀገራዊ ምክክር ኮሚሽን ጋር የማቀራረብ ስራን እንዲሰሩም ጥሪያቸውን አቅርበዋል።
ጥያቄ ያላቸው አካላት የፖለቲካ actor ኦች እንዳሉ እንገነዘባለን። በዚህ ሂደት ውስጥ ደግሞ እናንተ እነዛን ጥያቄዎችን የሚገልጡበትን space እንደ civil society provide ማድረግ ትችላላችሁ። ቀጥታ ከኛ ጋር እየተገናኙ፣ ከሌላም አካል ጋር እየተገናኙ ጥያቄዎቻቸውን አብረን የምንነጋገርበትን፣ የምንመካከርበትን ያንን platform በእኛና በፓርቲዎች መካከል፣ በእኛና በፓርቲዎች በመንግስት መካከል መፍጠር ትችላላችሁ ብዬ አስባለሁ። ይሄ ትልቁ ስራ ነው። እንደ ጥሪም ነው ማስተላለፍ።
በዚህ ሂደት የሲቪል ማህበረሰብ ድርጅቶች የሀገራዊ ምክክር ኮሚሽን አጀንዳን በባለቤትነት በመያዝ በትብብር እንዲሰሩ፣ ውይይቱ የአንድ አካል ድምጽ ብቻ የሚሰማበት እንዳይሆን የክትትል ስራ በመስራት ገንዘባቸውን፣ እውቀታቸውንና ጊዜያቸውን በመስጠት እንዲያግዙም የሀገራዊ ምክክር ኮሚሽን ጠይቋል።